እንግዲህ ሶፊ ለሶፊ የተጨነቃችሁ የተጠበባችሁ፣ እንግዲህ ሶፊ የሶፊ ጉዳይ ምን እንደደረሰ የተጨናነቃችሁ የእኔ ቤተሰቦች ማለት ነው። ስለ ሶፊ አዲስ ነገር ይዤ ብቅ ብያለሁኝ። እናም ሶፊ እንግዲህ ሕክምና የገባችበት ጉዳይ እውነት ነው፣ ወላሂ እውነት ነው፣ ወላሂ እውነት ነው ብለው ነው የለቀቁት ቪዲዮ ማለት ነው። አዎ እውነት ነው፣ አሟት ነው ሆስፒታል የገባችው እንጂ prank አይደለም እላችኋለሁኝ። ዱአ አድርጉላት። ማንኛውም ሰው አይታመም። እንኳን እህታችን የሌላ እህታችን ስትሆን አይደለም ማንም ሰው አይታመም።
ሰላም አለይኩም ውድና የተከበራችሁ የናዲ family ዎች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ሶፊ ጋር እየሄድኩኝ ነው ወደ ክሊኒክ። እዛው ነው ያደረችው፣ እሷ አልወጣችም እና ምን አይነት ሁኔታ ላይ እንዳለች በዛው የምታዩ ይሆናል። እስኪ ምን አይነት ደህና ናት ተሽሎታል ብሎኛል ኤንዲ። እስኪ ሂደን ደግሞ ያለውን ነገር እናያለን። ቤተሰብ ከጎኗ ሆኜ ምናምን ላላችሁ ደግሞ እኔ ከጎኗ ነኝ። በቃ ሚዲያ ላይ ብዙ ጊዜ ስለማልወጣ ነው እንጂ ወላሂ ከጎኗ ነኝ። መቼም ቢሆን አልለያትም፣ ከጎኗ ነው ያለሁት። አሁን ደግሞ ያለችበትን ሁኔታ እናንተም ታውቃላችሁ። እኔም ደግሞ በስልክ ደህና እንደሆነች video call አገናኝተውኝ ትናንትና ማታ እንቅልፍ አልወስድ ብሎኝ ወላሂ ከዛ ደህና ናት ምናምን ብለው video call አሳይተውኝ ነበር። አሁን ደግሞ ምግብ ሰርቼላችሁ ባይጣፍጥም ሰርቼላችኋለሁኝ እና በቃ እንግባና ያለውን ነገር እኔ
እንግዲህ ጓደኛዋ ምግብ ይዛ ወደ እሷ ዘንድ ጎራ እያለች ነው። ጓደኝነት እንዲህ ነው የምር። እነዚህ ሁለት ጓደኞቿ የልብ ጓደኞች ናቸው። አብረዋት ቁጭ ብለው ከረሙ አይገልጸውም። በአዲስ አበባ ብርድ ታውቃላችሁ፣ ሆስፒታል እንኳን አይደለም እኛ ሀገር፣ ሌላው ሀገርም ራሱ ይበርዳል ማለት ነው። ይኸው እንግዲህ ቁጭ ብለው አብረዋት ተኮራምቶ ይሄ ልጅ በተለይ እኔ ወላሂ በጣም አደነኩት። እሺ በጣም የምር ማለት ነው። በጣም ነው ያደነኩት። እንደዚህ ይሄን ያክል አብሯት ኩርትምትም ብሎ መቆየቱ በጣም አድናቂ።
አስቸገርኳችሁ አላለችም። ተይ እንጂ ተይ እንጂ ሶፊ አስጨነቅሽን እንጂ እንደዚህ ሁለተኛ ስትጨነቂ ባይሽ ወፌ ላላ ዘቅዝቄ ነው እንደዚህ የሚከርፈሽ።
እንዲ ግን እንዲ ሳይተኛ እዛ ጋ ሆኖ ሳይተኛ።
አዎ ልብስም አልቀየረም። ልብስ ደግሞ ለአንቺ ብቻ ነው ያመጣሁት። የሚበላ ነው ግን ያመጣሁላችሁ ለሁለታችሁ።
ምስኪን ነፈር
ጭንቀቱ አይደለም የሚገልሽ፣ እኛን የምንገልሽ ከአሁን በኋላ።
ምስኪን ነፈር።
ወላሂ እንደዚህ ስቀሽ ስላየሁሽ ማለት ነው። በቃ ቤተሰብ በጣም ተጨንቀዋል። ሶፊ በጣም በጣም በቃ በአንቺ መውደድ በአንቺ መታመም ሌላ ሰው ታሟል። ታውቂያለሽ?
በአንቺ መታመም ሌላ ሰው ታሟል እያለቻት ነው። እሷ ደግሞ ማለት ነው ጓደኛዋ።
ሰዎች ይዤ ነው የመጣሁት እዚህ ጋር በጣም ተጨንቀዋል። ሶፊ ሰላም በያቸው እስኪ፣ ሰላም አለይኩም ብቻ በያቸው። ድምፅሽ ናፍቆኛል።
ሰላም አለይኩም ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። በጣም ይቅርታ በጣም ላስጨነቅኳችሁ ሁሉ ላሰባችሁልኝ እህት ወንድሞች ሁላችሁ አመሰግናለሁ። በቃ ከእንደኔ አይነት ፈተና ያውጣችሁ ብዬ ነው ዱዓ ማደርግላችሁ ወላሂ።
ኧረ አይባልም አይባልም። ጉሊ አልሐምዱሊላህ አልሐምዱሊላህ በይ ሶፊ አልሐምዱሊላህ በይ። እንኳን እዚህ ኧረ ሶፊ አልሐምዲ በይ አልሐምዲ በይ። አይቶ ምሮሻል ደግሞ ልታማርር ያምርሻል እንዴ? እንኳንም ተሻለሽ። እንግዲህ ጨርሶ የሚሻለሽ አላህ ያድርገው። ጥሩን ነገር እመኝልሻለሁኝ። አላህ ያሽረሽ ነው የምልሽ። ሌላ ምንም መልሽ ነገር የለኝም። አላህ ያሽረሽ። አላህ ሱብሓነሁ ወተዓላ አሽሮሽ ወደ ቤትሽ ተመለሽ። እንግዲህ ዛሬ ልትወጣ ነው፣ ልናስወጣን ነው እያሉ ነው። መልካም እንግዲህ መልካም ቤት ያለህ ያርግልሽ፣ መልካም ኑሮ ያርግልሽ። ሌላ ምን ይባላል? እና ብዙ አታስቢ፣ ብዙ አትጨናነቂ። ብዙ መጨናነቅ ጥሩ አይደለም እና ማለት ነው። እና ብዙ አትጨናነቂ፣ ብዙ አታስቢ። ምርጥ ጓደኞች አሉሽ። አላህ ላይ ሳይበድል ማ የሚባለው እነዚህን ደግሞ ምርጥ ጓደኞች ሰጥቶሻል ማለት ነው። እና ይህን ይመስላል። እዚህ ያደረሰሽ ጌታ ደግሞ ነገ ኢንሻአላህ ለሁሉም ነገር አላህ ነው የሚያውቀው። አላህ ሱብሃነሁ ወተዓላ ያውቃል ማለት ነው። ለሁሉም ነገር አላህ ነው የሚያውቀውና ብዙ አትጨናነቁ እህቶቼ። ማማረር ነው ብዙ ነገር የሚያመጣውና ስታማርሩ ብዙ ነገር ይፈጠራል። እና ስለዚህ አላህን ሱብሃነሁ ወተዓላን ባደረገን በሰጠን በምንተነፍሳት እስትንፋስ ማመስገን እንጂ ያው እንግዲህ ዛሬ ሳውዲ ላይ አንጥቼ ቁጭ አድርጌሻለሁ። ባህሩ ላይ እንደውም አንጠለጠልኩሽ።
ጅዳ ባህር ላይ አንጥቼ አንጠልጥዬሻለሁ ከነ ጓደኞች። ሳውዲን እንኳ አይተዋት የማያውቁት እንኳ ራሱ ይኸው ባህሩ ላይ አንጥዬ አመስግኝኝ። እሺ ሰምተሻል። Subscribe አድርጊ። ቀጣዩን አዳምጥ እስኪ።
ውሃ እሺ፣ ቆይ ላምጣልሽ። አምጥቻለሁ አምጥቻለሁ። ይዤልሻለሁ እንጂ አሁን ትቀይር እንዴ? በቃ ጭማቂያም ገዝቼ ልምጣ። እንዴት ያለ ፍቅር
ምግቡን በአላህ አስወጡት። በጣም ነው።
እሺ፣ አወጣሁት። እኔማ መጣክ። ምን አሉ ዶክተር? ዛሬ ነው የምትወጣው?
ደህና ነች፣ ደህና ነች
እኮ ዛሬ ነው የምትወጣው?
አዎ፣ በፈጣሪ ፍቃድ።
እኔማ ምግብ ሰርቼ የሌላችሁ መጥቼ ነበር እኮ፣ ግን ልካጎድኮስ ደግሞ ምግብ አትበላም።
አይበላም።
ታዲያ አትነግረኝም ነበር? ጭማቂ ጨምሬላት መጣ። እኔ ደግሞ ይሄን በልታ በቃ ይሄን መጠጣለች ብዬ ነበር። ትንሽ
አብሽር ችግር የለም።
በቃ ሾርባ እሺ፣ አሁን ሂጄ ሾርባ ሰርቼ ልምጣ።
አሁን ልትወጣ እኮ ነው ሲጀመር ወደ ቤቷ ትሄዳለች።
አይ ሾርባ አይሻልም?
እየቀዘቀዘች ነው እንዴ?
ስማ እንዲ ሾርባ እንትን ብዬ ልምጣ እንደ ሰርቼ ሾርባ።
ሾርባ? አይ አሁን ልንሄዳ ቤት ትሰሪላታለሽ።
እኮ ትወጣለች አሉ።
አዎ።
እሺ ቤት እሰራላታለሁ። ይሄንን ትንሽ ትጠጣና ቤት እኔ ወላሂ ምግብ እንትን የሚባል መስሎኝ ምግብ ሰርቼ የመጣሁት። በቃ በዚሁ እንትን እንበለኝ አሁን እንትን ራይድ እንጥራና ከዛ ይዘን እንሂድ።
ሊያወጧት ነው እንግዲህ። ሪያድ ነው ያሉት። ሪያድ ታክሲ ነው አይደል? ሪያድ ማለት አለኩል ያህልን የሶፊ ሁኔታ እዚህ ደርሳለች። እንግዲህ አልሐምዱሊላህ ሰው የሰው ልጅ ነው፣ ለሰው ልጅ ያላዘነ ለሰው ልጅ ያራራ ሰው ነው ብዬ አላምንም። እና እኔ ግን እውነት ለመናገር ዱአ አድርጌላታለሁ፣ አዝኜላታለሁኝ። አሁንም ጨርሷል ያሽረሽ። ምክንያቱም አትፍረዱ፣ ወላሂ አትፍረዱ፣ ይፈረድባችኋል። እና በቶፊቅ በጣም አዝናለች እና አትፍረዱ፣ ይፈረድባችኋል። ውድ ቤተሰቦቼ የሶፊ ሁኔታ እንግዲህ ይህን ይመስላል። ደግሞ ቤቷ ሄዳ በጣም በደንብ ሽራ የምናያት አላህ ያድርገን። እህታችን ናት፣ ዱአ እናድርግላት። በነገራችን ላይ ጓደኞቿ በጣም ተመችተውኛል። የተመቹ ምንድን ነው ቪዲዮ ሲሰሩም ሰላም ሰላም ሳይሆን እንደሌሎቹ ሰላም አሌይኩም ረህመቱላሂ ወበረካቱሁ ብለው የአላህን ሰላምታ አውርዴው ነው ቪዲዮ መስራት የሚጀምሩት። የሰው ልጅ ጥሩ ነገር ሲያደርግ ትንሽም ብኮን በዛችው ባደረገው ነገር ማመስገን እንትን አይልም። ልክ እንደ ቶፊቅ እና እንደ ሌሎች ሰላም ሰላም ብለው አይገቡም። ሙስሊም እንደዛ ነው። ምንም ቢሆን ያሉበት ሁኔታ ጥሩ ነገር ላይ ባይሆንም ሁላችንም ጥሩ እየሰራ ነው አይደለም። ሁላችን ጥሩ እየሰራን አይደለም። ሁላችን ጥሩ እያደረግን አይደለም። ሰውን ማንቀፍ ብቻ አይደለም፣ ራሳችንን ቆም ብለን ማሰብ ያስፈልጋል። እና በጣም ጎበዞች ብያችኋለሁኝ። በርቱ። ጓደኝነት እንደዚህ ነው። ቀጥሉበት። ሶፊንም አላህ ያሸርላችሁ። ሶፊ ሽረሽ የምናይሽ እና ወደ አላህ ተመልሰሽ የምናይሽ አላህ ያድርግሽ። እውነት ለመናገር የሰው ልጅ ማንም ይሁን ማን የምንም ሃይማኖት ይከተል ማንም ይሁን ሰው ላይ እስካልደረሰ ድረስ፣ ሰው ላይ ሙሽኪላ እስካልፈጠረ ድረስ፣ ሰው ላይ ችግር ቢፈጥርም ደግሞ አላህ ሂዳያውን ይስጥህ ብለን ማለፍ። ከዛ ውጭ ደግሞ ሰው ላይ ያልደረሰን ራሱ ላይ ብቻ ስለሆነ ያለበት ችግር ህመሙንም ሆነ ችግሩንም አላህ ይፈርጅህ ብለን ዱዓ ማድረግ እንጂ መራገም መሳደብ ጥሩ አይደለም። ለማንኛውም like share አትርሱ። ይህን ይመስል ነበር።